ማማረጥ የሚፈልገው። ገላውን በቀዝቃዛ ውሃ መታጠብ የሚፈራ ወንድ እኮ ነው።
አላት ውበት።
እኔን የሚፈልግ ወንድ ካለ እንደዚህ አይነት ወንድ ነው የምፈልገው። እንደዚህ አይነት ሚስቱን የሚንከባከብ።
አመጣኝ መውደድሽ አይሳብ እንዳሞራ።
ያን ፍቅር
ታጠረ ደጃፍሽ።
ላልተውሽ ልወድሽ ዘላለሜን።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁት የጀማል ዩቲዩብ ተከታይ የሆናችሁት እንግዲህ ዛሬ መጥቻለሁ፣ በፍትፈታ ተመልሻለሁ። እንግዲህ በዚህ ጊዜ እኛ ተጨናንቀን እና ሀገራችንን በጦርነት ፍቅር የሚባለውን ነገር ረስተን እግሬ አውጭኝ ነፍሴ አውጭኝ በሚል ቦታ ሆነን እና እንደምታዩት ይሄ ልጅ በፍቅር እንስቅስቅ እያለ እያለቀሰ ነው ያለው። በቲክቶክ ላይ ወደ 600 ሺህ ምናምን ሰው አይቶታል እና በቅርቡ 1 ሚሊዮን ይታያል ብዬ አስባለሁ። በጣም አነጋጋሪ የሆነ ጉደኛ ፍቅር ነው። ፍቅር ችግር የለውም። ፍቅር እስከ መቃብር ነው እና ምንም ችግር ላይ ቢሆንም ፍቅር አይረሳም። አውቃለሁ፣ እረዳለሁ። ግን ይሄ ልጅ በጣም ነው የምሬን ነው የምላችሁ። ፍቅር አፍቃሪ እንደዚህ አይነት አፍቃሪ አይገኝም ብዬ አስባለሁ። የሚገርም ነው ማለት ነው። እና ብዙ ሰው አይቻለሁ በ comment የሚቀልዱ ሰዎች፣ በፍቅር አይቀለድም፣ አታሲዘኝ ወይ አታስወድደኝ ነው የሚባለው፣ አያድርስብኝ ነው የሚባለው። እና ከዚህ ቀጥሎ ደግሞ ብዙ ገራሚ ገራሚ ቪዲዮዎች አሉ። እስከ መጨረሻ አብራችሁን ቆዩ። ዛሬው ፍትፈታ እንግዲህ በጣም ይመቻል። የምሬን ነው። ይህንን ለመልቀቅ አስቤ አልነበረም፣ ግን ልጁ page ውስጥ ከገባች ማለት ነው ሙሉ ሙሉ ቪዲዮ ይሄ ብቻ ነው ጭራሽ እቺ ልጅ ማለት ነው። እና አንቺ ምን ሆነሽ ነው? አንቺ ከማን በልጠሽ ነው ወንድ ልጅን የምታስለቅሽው? እስቲ ከማን እንደበለጠች ብቻ ለሱ አሁን እሱ ማለት ነው ያፈቀረ ሰው እዚህ ዓለም ላይ ከሷ በላይ ቆንጆ ከሷ በላይ ሴት የለም ማለት ነው። ከሷ በቃ ተፈጥሮ እሷ ላይ ያቆመ ነው የሚመስለው ማለት ነው። ያፈቀረ ሰው እሷና እሷ ብቻ ናት የሚታየው በዚህ ዓለም ላይ። እና ልጁ እንደሚመስለኝ የት እንደሚኖር አላውቅም። እኔ ብቻ ይሄ የተደረደረው ሱቅ ውስጥ ሆኖ ነው እና የጅቡቲ ሱቅ ይመስላል ሳየው፣ ጅቡቲ ይመስላል ብቻ የሳውዲ ሱቅ አይመስልም ያለበት ቦታ። ልጅቱ ግን ወደ ውጭ ሀገር ሳትኖር አትቀርም። አዎ፣ ወደ ጅቡቲና ወደ ኢትዮጵያ ሴቶች ወንዶች እዛ ሆነው ወደዚህ ወደ ሳውዲም ሆነ ዱባይም ወደ ውጭ ሀገር ሲጀናጀኑ ብዙ የማይረዱ ቦታ የማትሰጡ ሴቶች አላችሁ። ለኢትዮጵያ ወንዶች ቦታ አትሰጡም። እዚህ ውስጥ ለሚመቻችሁ በኢንተርኔት 24 ሰዓት የምታገኙና በቅርብ በአካል የምታገኙትን ነው ማለት ነው የምታፈቅሩት። የሚገርም ነገር ነው። እና እቺ ሴትዮ እባካችሁ መላ በሏት ማለት ነው። የእሷን page ብታገኙ አድርሳችሁ ጽፋችሁ ይሄ ልጅ በቃ ትረዳው እና ሳውዝ አፍሪካ እና ኢትዮጵያ ይላል። እሱ ሳውዝ አፍሪካ ነው እንዲ ያለው። ሳውዝ አፍሪካ ያለችው በእርግጠኝነት እሷ ትመስለኛለች፣ ወይ ደግሞ እሱ ኢትዮጵያዊ ነው የሚመስለኝ። እና በሙዚቃ ብቻ ነው፣ በኢትዮጵያ ሙዚቃ ብቻ ነው ስለ ፍቅር። እና እኔን ራሱ ማታ ደጋግሜ ሳየው በጣም ነው ያስለቀሰኝ። እና ደግሞ እዚህ ላይ እችኛይቱ አስተዛዛኝ ነው የምትባለው። እንግዲህ አስተዛዛኝ ናት፣ እያስተዛዘነች ነው እያለቀሰች እና በጣም ልቧን በቃ በልቷታል። ምን ነው እንደዚህ አይነት አፍቃሪ ለእኔ በሰጠኝ የሚል አስተያየት ይመስለኛል በእኔ አስተያየት። እና በቃ እሷ የሃይማኖታ ፍቅረኛ ነበረች፣ ሃይማኖት ታስሮ ቀረባት እና በቃ ምንም አይደረግም። ቻዩ እንግዲህ ላንቺም አንድ ቀን ይሰጥሽ ይሆናል። ግን ብዙ አይነት ወንዶች አሉ፣ የሚያለቅስ ወንዶች፣ የምትወዱት ሴቶች ግን ብዙ ናቸው። ቀጣይ ደግሞ እነዚህ ናቸው እንግዲህ ተመልከቱ። ፍቅር በፍቅር አባቴ መላላጥ ይላቸዋል። እንግዲህ ይሄ ነው ማለት ነው። እስቲ አሁን እኛ እዚህ እስር ቤት ሆነን እንዲህ አይነቱ ስናይ ሰው በቃ በሀገራቸው ጦርነት የለም የምላችሁ እኮ ይሄ ነው። እና በሀገራቸው ምንም የሚያስከፋ ነገር ኧረ በለ okay ሊል እኮ ነው።
እና እነዚህ ልጆች ደግሞ በጣም ነው የሚያስቀኑት። ልጅቷም ወንዱም የፈጣሪ አለ። ወንዱ ራሱ ሴት አይደለ እንደሚመስለው። እና በእነዚህ ልጆች ብዙ ሰዎች comment ላይ በቃ የእነሱን አይነት ትዳር ይስጠን እያላችሁ ነው። እና ወንዶች ብዙ ጊዜ ደግሞ ኮምፒውተር ይይዛሉ፣ ስልክ ይይዛሉ። ጊዜ ለሴቶችም እየሰጣችሁ እስቲ ኮምፒውተሩን ስትቀማው ጭራሽ ምን አረገ? ስልኩን ያዘ። አይዋ እሷ ነው የምትሻለህና በጣም ፍቅራችሁን እንግዲህ እስከ መቃብር ያርግላችሁ። ወልዳችሁ ስማችሁ ወልደዋል መሰለኝ። በነገራችን ላይ በጣም ደስ የሚል ፍቅር ነው። በእናንተ ጋር እንግዲህ ደስታ እንዳለ ሀዘን እንዳይደርስባችሁ። እቺ ዓለም በጣም ትገርማለች። አንዳንዱ ቤት ሀዘን አለ፣ አንዳንዱ ቤት ደስታ አለ። በአንዱ ቤት ጎረቤት ሰርግ ይሆናል፣ በአንዳንዱ ሞት ይሆናል። የሚገርም
እኔን የሚፈልግ ወንድ ካለ እንደዚህ አይነት ወንድ ነው የምፈልገው። እንደዚህ አይነት ሚስቱን የሚንከባከብ፣ እንደዚህ አይነት ፍቅር። አቤት ፍቅራችሁ፣ አቤት ሲጥም! በቃ እንጃ ጣዕሙን የትኛውን የቱ ብዬ ልግለጽላችሁ? ኬክ ልበል ሲበላ የሚጥም፣ ቸኮሌት ልበል ሲበላ ሲጥም፣ ሁሉንም ታካትታላችሁ፣ ታምራላችሁ። በጣም ነው የምወዳችሁ። በጣም እውነቴ ነው። በጣም ነው የምወዳችሁ። ከቲክቶክ ትዳራቸው እንደዚህ ፍትትት አድርጎ ለእኛ ትምህርት የሚሰጡን እነዚህ ናቸው። አምላክ እንደዚህ አይነት ትዳር ስጠኝ፣ እመቤቴ ድንግል ማርያም እንደዚህ አይነት ትዳር ስጭኝ ስጭኝ። በቃ ይህ ነው የምለምነው። ሁለተኛ ደረጃ እወዳችኋለሁ። በጣም ነው የምወዳችሁ። በጣም ማርያምንን በጣም ነው የምወዳችሁ። እሺ ኑሮልኝ፣ ሺህ ዓመት ሺህ ዓመት ኑሮልኝ እንደዚህ በፍቅር በደስታ።
ገላውን በቀዝቃዛ ውሃ መታጠብ የሚፈራ ወንድ እኮ ነው ሴት ማማረጥ የሚፈልገው። አባቴ መጀመሪያ ገላህን በቀዝቃዛ ውሃ መታጠብ ልመድ። አንቺ ደግሞ ምርጫ እንጂ ተመራጭ አትሁን። ገላውን በቀዝቃዛ ውሃ መታጠብ የሚፈራ ወንድ እኮ ነው ሴት ማማረጥ የሚፈልገው። አባቴ መጀመሪያ ገላህን በቀዝቃዛ ውሃ መታጠብ ልመድ። አንቺ ደግሞ ምርጫ እንጂ ተመራጭ
እና ጉድ ነው የሚወራው ነገር እንግዲህ በቀዝቃዛ ውሃ መታጠብ የማይችል ወንድ እያለች ነው። ወንዱም ይኸው ታጥቦ አሳያት ማለት ነው። እና አንቺ ደግሞ ምርጫ እንጂ ተመራጭ አትሁኝ እያለች ነው። እና ማንም ሰው መርጦ ነው፣ አሁን እች ልጅ ተመርጣ ነው ማለት ነው። መርጧት የእሱ ምርጫ ናት ማለት ነው። እና ሰው መርጦ ነው የሚያፈቅረው። ፍቅር ደግሞ ስጦታ ነው። አንድን ሰው ካስወደዳችሁ ካፈቀራችሁ እንደዛ ነው ማለት ነው። እና በቀዝቃዛ ውሃ መታጠብንና ፍቅርን ምን አገናኘው እንዴ? አንቺማ ወደ ሌላ እንትን process እየገባሽ ነው። ለአንቺ የሚያስፈልገው እንደዚህ አይነት ወንድ እስቲ ይሄ ወንድ ይሆናታል። ይሄ ሱሪ የሰፋበት
62 ቁጥር ይልኩኛል።
ይሄ ምንድን ነው? ቆይ አንተ
ይኸውላችሁ ከዛሬ ጀምራችሁ በጠለባት ኦንላይን ላይ እቃ መግዛት አቁሙ። 32 ቁጥር ላኩን ስላችሁ 62 ቁጥር እንዴ!
አብረን እንግባ። አብረን እንግባ እንዴ?
ሶስት ሰው ይወስዳል እኮ። ይኸው በዚህ እግር መሬት መሬት እያየ እኮ ነው። በዚህ ኧረ በፈጣሪ ያለ ኧረ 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 ይርዱኝ።
ኧረ ግፍ ነው።
አሁን ይሄ ምን አባት ነው የሚያደርገው? 160 ብር ወይኔ! እንደዚህ ያደርገልኝ ነው እንዴ? እንደዚህ በቃ እንደዚህ አድርገልኝ ልበሰው። ምን እኮ ነው ምን ላድርገው? እሺ ትቀልዳለህ እንዴ? እስቲ እዚህ እኔ በዚህ ሱሪ እኔ በቃ እንደዚህ እንደዚህ ቢገባ እኮ ይወስደኛል። እዚህ ጋር
አዎ እንዲህ እንደዚህ አይነት ነው ማለት ነው ያለው። እና የልጅ ደግሞ በጣም አስቆኛል። እንዳለ ጠለብ ጠልቦ በ200 ብር በ150 ነው እንደዚህ ጠልቦ ሱሪው ሲመጣ ሁለት ሰው የሚያስገባ ማለት ነው። እሱ 32 ይጠልባል፣ እሳቸው 45 ይልካሉ። በጠለብ የምትጠልቡ እቃ ልክ ላይሆናችሁ ይችላል። እና ጠለብ የተባለ ጥንቅር ብሎ ይቅርባችሁ ብዬ ነው የማስበው። እና እህቴ እንግዲህ ስለ ቀዝቃዛ ውሃ ነው መታጠብ የሚቸግረው ሰው የለም። በነገራችን ላይ ወንዶች ንጽህናቸውን ጠብቁ። ንጽህናውን የማይጠብቅ ወንድ ወንድ አይደለም። በዛ ላይ ደግሞ ወንዶች ሴቶች ምርጫ የሚያደርጉት ብዙ ጊዜ በቃ ቆፍጠን ያለ ወንድ፣ ኮስታራ ወንድ ነው እንጂ አልቃሻ ወንድ ከ95 10% አይሆንም፣ 5% ቢሆን አልቃሻ ወንድ የሚወዱት እንጂ ሁላቸውም ሴቶች የሚወዱት የሆነ ቆፍጠን ያለ ኧረ እንዲያውም ደብድቦ ምናምን የሚያሳድራቸው ነው የሚወዱት ምናምን ሲባል ሰምቻለሁ።
እና የመቻችሁ ምርጦቼ፣ ቪዲዮ ከተመቻችሁ like፣ share።